ወገቡን ድንገት አመመው።
ከባድ ችግር ገጠመኝ በዚህ ሳምንት ውስጥ።
ወደ ዱባይ ይመላለስ ነበረ።
በብዙ ችግር ውስጥ ነበርኩኝ።
ግፊት ነበረብኝ።
በጆሮ ህመም ለ20 ዓመት እሰቃይ ነበረ።
ጉሮሬን በጣም ያመኛል።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው።
ደምሽ ወደ ውጭ ሄዶ ካልተመረመረ ልትድኝ አትችልም ተባልኩኝ። እኔ እናቴ ስውሯ ማርያም እያለች፣ ድንግል ማርያም እያለች ደሜ ወጥቶ ወደ ውጭ አይመረመርም አልኩኝ። ድንግል ማርያም ሳላውቅ እሷ እየመራችኝ እዚህ መጣሁኝ። ብዙ ህመም ነበረብኝ። ከህመሞቼ ሁሉ ገላግላኛለች። ስለቴን አስገብቻለሁ። ከፍ አድርጋችሁ አመስግኑልኝ። ክብር ለእሷ ይሁን ብለዋል። አመስግኑላቸው።
ልጄን ባላሰበበት መንገድ ወገቡን ድንገት አመመው። ግራ ገባኝ። ወደ ሐኪም ቤትም እንዳልወስደው በጣም ግራ ገባኝ። ድንግል ማርያም አንቺ የጌታዬ እናት እያለሽ ልጄንም እባክሽ አስቢ ብዬ ሳትውል ሳታድር በ2 ቀን ልጄን ጤናውን መለሰችልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ከባድ ችግር ገጠመኝ በዚህ ሳምንት ውስጥ። ፈጥኜ የገባሁና ቤቴ የስውሯ ማርያምን ስላድኖ ተሻሸሁትኝ። ያ ችግር ተቀረፈልኝ። ከፍ አድርጋችሁ አመስግኑልኝ። ክብር ለእሷ ይሁን ብሏል። አመስግኑለት።
ወደ ዱባይ ይመላለስ ነበረ። የማይሆን ነገር ይዘሻል ብለው በጣም አንገላቱኝ፣ አሰሩኝ። ለስውሯ ማርያም በታሰርኩበት ነገርኳት። መጥቻ ወደ መሰች ላይ እመሰክራለሁ ብዬ ተማጸንኳት። እሷም አላሳፈረችኝ። ነገሮች ሁሉ ተስተካክለውልኛል። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ አመስግኑላቸው።
በብዙ ችግር ውስጥ ነበርኩኝ። ስውሯ ማርያም መጣሁኝ፣ ሱባኤ ያዝኩኝ። ነገር ግን ምንም ነገር የተስተካከለልኝ የለም። ተስፋ ቆርጬ ወደ ቤቴ ተመለስኩኝ። ወደ ቤቴ ስመለስ ካሰብኩት በላይ አስተካከለችልኝ። ክብር ለሷ ይሁን።
ግፊት ነበረብኝ፣ የልብ ድካምም ነበረብኝ፣ ኮሌስትሮልም ነበረብኝ። እንደዚሁ መድኃኒቱ ትጠቀም ነበረ። ጥቅምት 24 ወደዚህ ገዳም መጣው። እዚህ ደርሼ እንደሄድኩ በ25 መድኃኒቱን አቆምኩት። ከዛ ቀን ጀምሮ ሁሉም ነገር ጠፍቶልኛል። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። አስራቴን ይዤ መጥቻለሁ ብሏል። አመስግኑለት።
ለስውሯ ማርያም ብዙ ነገር ነግሬያት ነበረ እንድታስተካክልልኝ። ሰምታኝ፣ ልመናዬን ሰምታ፣ ጮቴን አዳምጣ ነገሮችን ሁሉ አስተካከለችልኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
የልብ ህመም ታማሚ ነበርኩ። አንድ ፌስታል ሙሉ ነው መድኃኒት የተሰጠኝ። ያንን መጠቀም እንዴት እችላለሁ ብዬ ድንግል ማርያምን አልቅሼ የነገርኳት። የዛሬ ወር ነበር ወደ ስውሯ ማርያም ገዳም የመጣሁት። ድንግል ማርያም ጤናዬንም ስራዬንም አስተካክልኝ ብዬ ተማጸንኳት። ከዛ ቀን ጀምሮ አረ ደህና ነኝ፣ መድኃኒቱንም ጥየዋለሁ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ ብሏል።
በጆሮ ህመም ለ20 ዓመት እሰቃይ ነበረ። ስውሯ ማርያም መጣሁኝ፣ የቅቤ እምነቱን ቀብቼ አሁን ደህና ነኝ። ክብር ለድንግል ማርያምን ከፍ አድርጋችሁ አመስግኑኝ።
በጣም እጨነቅ ነበረ። ቁጭ ብዬ ነው የማድረው ሌሊቱን። ድንግል ማርያም እባክሽ ሁሉ ነገር ያንቺ ነሽ ብዬ ተማጸንኳት። ከዛ ቀን ጀምሮ ደህና ነኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
ይቺ ብላቴና የዛሬ 15 ቀን ስውሯ ማርያም መጥቼ ነበረ። ትምህርቴ ላይ ውጤቴ ተበላሽቶ ነበረ። እናቴ ስውሯ ማርያም ለሁሉ ትሰሚያለሽ፣ እኔንም ስሚኝ፣ ውጤቴን አስተካኪልኝ አልኳትኝ። አሁን ተስተካክሎልኛል። ከፍ አድርጋችሁ አመስግኑልኝ ብላችኋለች። አመስግኑላት።
ጉሮሬን በጣም ያመኛል። ያልወሰድኩት መድኃኒት የለም። ትልልቅ ሆስፒታሎች ሄድኩኝ፣ ምንም ነገር ሊሻለኝ አልቻለም። እና ይሄን ከዚህ ላይ ናሙና ተወስዶ ይመረመራል ምናምን። እኔ ስውሯ ማርያም ታድነኛለች ብዬ ስውሯ ማርያም መጣሁ። ሁሉን ነገር እምነቷንም ቅባ ቅዱሷንም ተጠቅሜ ተሻለኝ። ምስክርነቷን ሰጥቼ እመብርሃን እኔ ምስክርነትሽን ሰጥቻለሁ ጨርሰሽ ማሪም ብያት ይኸው ጨርሳ ምራኛለች። ይኸው ጉሮሬ ላይ ምንም ነገር የለም። ከ11 ዓመት በላይ ቁጭ ብዬ ነበር። በቃ ስራ መስራት ሁሉ አቅቶኝ ቁጭ ነበር በቤት ውስጥ እምለው። አሁን ስውሯ ማርያምን ለምኛት ሄድኩኝ። በእሷ ስም ደጇን ረግጬ በእሷ ስም ስራ ጀምሬ ይኸው እየሰራው ነው። እልል ብላችሁ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። እና ሁላችሁም የተደረገላችሁ መታችሁ መስክሩ። ይኸው በእኔ ትምህርት ይሁናችሁ። እኔ ሳልመሰክር ቀርቼ መልሼ ጉሮሬን አመመኝ። ዛሬ ግን ይኸው ደህና ነኝ። መብርሃንን አመስግኑልኝ።
ለ4 ለ5 ዓመት ሙሉ የሳል በሽታ ነበረብኝ። ወደ ስውሯ ማርያም ሰምቼ ሐምሌ 14 ቀን መጣው። ድንግል ማርያም እባክሽ አንቺ መድኃኒት ሁኚ ብዬ ተማጸንኳት፣ አልቅሼ ነገርኳት። ከዛ ቀን ጀምሮ ስመረመርም ነፃ ሆኛለሁ። ብርድ ነው ምናምን ተብዬ ነበረ።
አሁን ግን ደህና ነኝ። ድንግል ማርያም እኔን የሰማች ስውሯ ማርያም እናንተንም ትስማችሁ። ከፍ አድርጋችሁ አመስግኑልኝ ድንግል ማርያምን ብለዋል።
ሁለቱም አይኔ ማየት አቃተኝ። አይኔ ተጋረደ። ምን እንደሆነ አልገባኝም። ቤተሰብ ደውለው ወደ ሆስፒታል ነው የወሰዱኝ። ሆስፒታል ሲወስዱኝ ዶክተሩ ምንድን ነው አይንሽ ምንድን ምን ባዕድ ነገር አድርገሻል ሲለኝ ምንም ያደረኩት ነገር የለም አልኩት። ከዛ በቃ በመሳሪያ ሰርጉ እመቤቴ የአይኔ ብርሃን አንቺ ነሽና በመሳሪያውም በመድኃኒቱም አንቺ ግቢልኝ እናቴ አልኳት። ከዛ እንደዛ ብያት ዶክተሩ አሽጎኝ ወደ ቤት ተመለስኩኝ። በንጋታው ሲከፈት የአይኔ ብርሃን እናቴ አይኔን ጠብቂልኝ እስከ ዕለተ ሞቴ ተስፋዬ አንቺ ነሽ አልኳት። በንጋታው ሲከፈት ሁለቱም አይኔ በራልኝ፣ እግዚአብሔር ይመስገን። ከዛ የዛሬ ሳምንት መጥቼ ነበር እዚህና አይኖች ይሄኛው አይኔ በጣም ያመኛል። እናቴ እመቤቴ የብርሃኔ እናት አንቺ አዳንሽኝ፣ ይሄንን አይኔን ጨርሰሽ ማሪኝ እባክሽ አልኳት ብዬ ተማጽኜ ልንወጣ ስንል እዚህ ጋር አባቶች ቅባ ቅዱስ ያደርጉ ነበር። እዚች ጋር ጫፉና አይኔን ሲያደርጉ አይኔ በጣም ተቃጠለ። ከዛ እህቴን ይዤ ነበር የመጣው። ወይ አይንሽ እንደባለፈው ሊታመም ነው፣ አይንሽ በጣም ታሟል ስትለኝ ዞር ብዬ ስዕል አድኗ ጋር እናቴ የብርሃኔ እናት የአይኔን ነገር አደራ ብያት ሄድኩኝ። ልክ እንትን ውስጥ መኪና ውስጥ እንደገባ አይኔ ያለችው ነገር አረ አይንሽ ደህና ሆኖ ነጭ ሆነልሽ እግዚአብሔር ይመስገን ብላ እህቴ ያለችኝ በጣም ደስ አለኝና መጥቼ እዚህ መሰክራለሁ። እናቴ ያረገችልኝን ለእኔ እንዳረገች ለሌሎቹም እንደዚሁ ታርግላቸው ብዬ መጣሁኝ።
አመስግኑላት፣ ከፍ አድርጋችሁ አመስግኑላት።
ለ3 ለ4 ወር ያክል ሳል ያመኝ ነበረ። ድንግል ማርያምን ተማጽኜ አልቅሼ ነገርኳት። ድንግል ማርያም እባክሽ ብዙ ነገር የሚያመኝ ነገር ያለ ወገቤን እግሬን ይይዘኛል፣ የማያመኝ ነገር የለም። ድንግል ማርያም እናቴ እባክሽ የጌታዬ እናት ብዬ ተማጸንኳት። በነገርኳት ሳትውል ሳታድር አዳነችኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ አመስግኑላቸው።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው ተኝቼ አየኋት። እኔ ኃጢአተኛው እኔ ምረሽኝ እኔ አየሁሽ አልኳት። እንግዳውስ ለደጅሽን አብቂኝ፣ እንግዳውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅሽ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውሯ ሆይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ ጠዋቱ ተነስቼ እንደዛው በህልሜን አየሁት። ጠዋት ተነስቼ በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣሁ። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት። ከዛ በኋላ ይህ ህፃን ልጅ እንዴት አደርጋለሁ? በቃ ደርሶ መልስ አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣሁ። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ የተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷን ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜሉን ከደድኩት። ከሚገርማቸው የሞተ ትንኝ እንኳን አልታየም፣ ጠፋ። ስለዚህ ስራ አልነበረኝም ነበር። እኔ ያደረገችልኝ ተአምር እኔ እንጃ አላውቅም። ስራ አልነበረኝም ነበር፣ ስራ ሰጠችኝ። ዛሬ የመጣሁት ከሚገርማችሁ ቤተሰብ የቅርብ ቤተሰብ ሞቷል ብዬ ነው የመጣሁት። ስውሯ እሷ ታውቃለች፣ የእሷ ቃል ለመመስከር ስላለብኝ እና እሷ ምንም የሚሰና ነገር የለም። እኔ ቁጭ ብዬ ነው ማመስገን የምፈልግ።
አመስግኑላት፣ አመስግኑላት። እኚህ እናት የልብ ችግር ነበረብኝ፣ ኦፕራሲዮን ትሆኛለች ተብዬ ነበረ። ስውሯ ማርያም ደጅሽን ረግጬ ለቢላዋ አትሰጭኝም፣ ለምላጭ አትሰጭኝም አልኳትኝ። እንደዚህ አልኳትኝ። ጊዜው ወይም ቀጠሮ ተራዘመ። አሁን የልብ ምቴ ተስተካክሏል፣ ስኳሬም ተስተካክሏል። ከፍ አድርጋችሁ አመስግኑኝ። እኔን የሰማች ስውሯ ማርያም ሁላችሁንም ትስማ፣ ስለቴን አስገብቻለሁ ብለዋል።
ይቺ ህፃን በጣም ታማብኝ ነበረ። ይሄ ነው አልላችሁ፣ ሞታ ነበር በሉኝ። በቃ ሞታ ነበረ። የባለቤቴ እናት ስውሯ ማርያም መጥተው ነበረ። እምነትና አንገታቸው ላይ ባሰሩት መስቀል፣ የስውሯ ማርያም መስቀል አለ። በዛ ልጄን አሻሹልኝ። ትንሽ ትንሽ ነበር የምትንቀሳቀሰው፣ ሞታለች። ድንግል ማርያም የሞት ደብዳቤውን ቀይሪልኝ ብዬ አለቀስኩ እዛው። ነገር ግን ስውሯ ማርያም እዛው የሞቱን ደብዳቤ ሻረችው፣ ልጄን አዳነችልኝ። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ፣ አመስግኑላቸው ባካችሁ። ልጄ አይነ ጥላ ነበረባት፣ ስራ አያሰራትም። ሲደወልላት እምቢ ትላለች፣ መስራት አትፈልግም፣ እቤት ቁጭ ትላለች። ጨነቀኝ፣ ጠበበኝ። ድንግል ማርያም እባክሽ ስውሯ ማርያም ብዬ ተማጸንኳት። ልጄ ሰርታ ትብላ፣ የልጅ ጡረተኛ ሆናብኛለ ብዬ ተማጸንኳት። ድንግል ማርያም እንባዬን አበሰችልኝ። እዚህ መጥቼ እንደሄድኩ ልጄ ሲደወልላት እሺ ብላ አሁን ስራ እየሰራች ነው። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ።
የ12ኛ ክፍል ተማሪ ነኝ። ከዚህ በፊት ሳሊተ ምሕረት ቤተክርስቲያን ለ9 ዓመት አገለግል ነበረ። ትምህርት ቤት ትንሽ ችግር አጋጠመኝ። ከትምህርት ቤት ተጣልቼ ወጣሁኝ። ድንግል ማርያም ሰምታኝ ከትምህርት ቤት ለአንድ ዓመት ታግደሻል ተብዬ ተጻፈብኝ። 12ኛ ክፍል ተማሪ ነበርኩኝ። ሳሊተ ምሕረት ቤተክርስቲያን ለ9 ዓመት ያህል በቤቷ ሳገለግል ቆይቼ ነበረ። ድንግል ማርያም ሰምታኝ ረድታኝ የዛሬ ወር ጽጌ ጾም ላይ መጥቼ እዚያ አድሬ ነበረ። ድንግል ማርያም ሰምታኝ ዛሬ ለማመስገን በቅቻለሁ።
የስኳር ህመምተኛ ነበርኩኝና የግድ ስውሯ ማርያም መሄድ አለባት ምናምን ስትለው አሁንም እዚህ ይገኛሉ እነሱ። ወደ ስውሯ ማርያም መጣሁኝ እና በቀን ሁለቴ ነበረ ውስጥ የነበረ ኢንሱሊን ነበረ የምወጋው ጠዋትና ማታ። የማታው ቀርቶብኝ በጠዋት ብቻ እንድወስድ ተደርጓል። እና ሌላ ደግሞ እመቤቴ ማርያም የተሻለ ስራ የተሻለ ደሞዝ እንድትሰጠኝ ተስዬ ነበር የሄድኩት ለምኛት የተሻለና በጣም ደስ የሚል የምደሰትበትን ስራ ሰጥታኛለች እና እልል ብላችሁ አመስግነው።
ታናሽ እህቴ አረብ ሀገር አለች እና የምትሰራባቸው ሰዎች ከአንድ ዓመት በላይ ደሞዟን አልሰጧትም። ሳይሰጧት ሲቀር ማለት ነው ጠይቂ ብዬ ስላት እሷ ዝም ነው የምትለው። መጨረሻ ላይ መጥቼ እመቤቴ እባክሽን ላቧን አታስቀሪባት፣ ሰው ሀገር ነው ያለችው፣ ደክማ ለፍታለች እና እድሜዋን ማግዳን ያለችው አምላክ እማምላክ አንቺ ጠበቃ መሆን ትችያለሽ፣ ጠበቃ ሆነሽ ሀቋን አውጭላት አልኳት። ሌሊቱን ማለት ነው ታሳየኛለች። እኔ ተስዬ ሄድኩት ጥላ ነበረና ቤቴ በር ላይ ጥላ ቁጭ ብሎ ያለሁኝ እመቤቴ ጥላ እፈልጋለሁ ብላኝ ነው ወይ ብዬ እያልኩኝ ቀን 7 ሰዓት ላይ ደውላ ብሬን ሰጥተውኛል እህቴ ብላ ደወለችልኝና እማምላክ ለእኔ ያደረገችውን ለሁላችሁም ታድርግላችሁ።
የማህፀን እጢ ወጥቶልኝ ነበረ። የወጣው ነገር ካንሰር ያሳያል ተብዬ ሕክምና ያስፈልግሻል ተብዬ ነበረ። ሁለተኛ ደግሞ ኦፕሬሽን ሲደረግ ስር ላይ የቀረ ነገር አለ ተብዬ ነበረ። ሰኔ 30 እመቤቴ እዚህ ገዳም መጣሁኝ። ጸበሉን፣ እምነት ቅቤውን፣ አቅባ ቅዱሱን ይዤ ሄድኩኝ፣ ተጠቀምኩኝ። ከዛ አሁን checkup ነበረኝ የመጨረሻ። መድኃኒቱን ስጨርስ ስመረመር ኦፕሬሽን ከምሰራበትም ነገር ከካንሰሩም ነጻ ተብያለሁኝ። እግዚአብሔርን አመስግኑልኝ፣ ድንግል ማርያምን አመስግኑልኝ።